በዛሬው የመለኛ ቪዲዮ ጮሮርሳ ወይም ጩምቦ እንዴት እንደሚዘጋጅ አሳያችኋለሁ። ጮሮርሳ የምን ብሔር ባህላዊ ምግብ እንደሆነ የምታውቁ ካላችሁ አስተያየት መጻፊያው ላይ ጻፉልን። ጮሮርሳ የምናዘጋጅበትን ሊጥ ለማቡካት የአበሻ እርሾ እንጠቀማለን። ይህ ምስሉ ላይ የምትመለከቱት ሊጥ በቤት ውስጥ እንጀራ ለመጋገር የተዘጋጀ ሊጥ ነው። ከሊጡ ላይ እንደ እርሾ እንዲያገለግለን አንድ የሾርባ ማንኪያ እንቀንሳለን። ይህ ሊጥ እንደ ዘመናዊ እርሾ የተለያዩ አይነት ሊጦችን ኩፍ ለማድረግ ያግዘናል። አሁን የቀነሳችሁት እርሾ ላይ ውሃ ትጨምሩና ትበጠብጡታላችሁ። ለአንድ የሾርባ ማንኪያ እርሾ ግማሽ ኩባያ ውሃ ከተጠቀማችሁ በቂ ነው። እርሾውን በዚህ መልኩ ካዘጋጃችሁት በኋላ ዱቄታችሁን ደግሞ ታዘጋጃላችሁ። ዛሬ ጮሮርሳውን ለማዘጋጀት የምንጠቀመው ዱቄት የቀይ ጤፍ ዱቄት ነው። ይህን የቀይ ጤፍ ዱቄት ማንኛውም ወፍጮ ቤት በመሄድ የተዘጋጀውን አስፈጭታችሁ መጠቀም ትችላላችሁ። አሁን የቀይ ጤፍ ዱቄቱን ልክ ምስሉ ላይ በምትመለከቱት መሰረት በወንፊት በደንብ አርጋችሁ ታጣሩታላችሁ። በውስጡ በደንብ ያልተፈጨ ቆሻሻ እንዲሁም ጠጠሮች ካሉት በዚህ አጋጣሚ በደንብ ታጣሩታላችሁ። ዱቄቱን በወንፊት በሚገባ ካጣራችሁት በኋላ አንድ የቡና ማንኪያ ጨውና አንድ የቡና ማንኪያ ኮረሪማ ከላይ ታስገባላችሁ። ኮረሪማው ለምታዘጋጁት ቂጣ ቆንጆ ጣዕም ስለሚሰጠው እዚህ ጋር ማሳነስ የለባችሁም። በተጨማሪ አንድ ቁንጥር አብሽ ከላይ ትጨምራላችሁ። እዚህ ጋር አንድ መሸወድ የሌለባችሁ ነገር አብሹን ፈጽሞ ማብዛት የለባችሁም። አብሽ ካበዛችሁበት ሊቆመጠጥባችሁ ይችላል። ግብአቶቹን ጨምራችሁ በሹካ በሚገባ ከቀላቀላችሁ በኋላ ያዘጋጃችሁትን እርሾ ከላይ ትጨምራላችሁ። እርሾውን ከላይ ካስገባችሁ በኋላ ልክ ምስሉ ላይ በምትመለከቱት መሰረት ዱቄቱ እርስ በራሱ እስኪያያዝ ድረስ ታማስሉታላችሁ። እርሾውን ከዱቄቱ ጋር በሚገባ ከቀላቀላችሁት በኋላ ውሃ እየጨመራችሁ በሹካ ታማስሉታላችሁ። የጤፍ ዱቄት እንደ ፍርኖ ዱቄት ቶሎ ስለማያያዝላችሁ ውሃ ጠብ ጠብ እያረጋችሁ ትዕግስት ኖሯችሁ ማያያዝ ይኖርባችኋል። በሹካው በተወሰነ መልኩ ካያያዛችሁት በኋላ እጃችሁን በመጠቀም ማቡካት ትጀምራላችሁ። እዚህ ጋር የውሃው መጠን እንዳይሸውዳችሁ ውሃ ትንሽ ትንሽ ጠብ እያረጋችሁ ማቡካት ይኖርባችኋል። ሊጡን እያቦካችሁት ስትሄዱ ልክ እንደ ፍርኖ ዱቄት ቶሎ ባያያዝላችሁም ትንሽ ትንሽ ውሃ እየጨመራችሁ ባቦካችሁ ቁጥር እርስ በራሱ እየተያያዘላችሁ ይመጣል። በጣም የሚደርቅባችሁ ከሆነ ትንሽዬ ውሃ ጠብ እያረጋችሁ ማቡካታችሁን ትቀጥላላችሁ። አሁን ምስሉ ላይ በምትመለከቱት መሰረት እርስ በራሱ ከተያያዘላችሁ በኋላ በደንብ ውሃ እየጨመራችሁ ታቀጥኑታላችሁ። በዚህ መሰረት ወፈር አርጋችሁ ካቦካችሁት በኋላ በሚገባ ትበጠብጡትና በላስቲክና በፎጣ ሸፍናችሁ ለ8 ሰዓት ያህል ኩፍ እንዲል እዛው ሸፍናችሁ ታስቀምጡታላችሁ። እዚህ ጋር አንድ መርሳት የሌለባችሁ ነገር ሊጡ በሚገባ መሸፈን ይኖርበታል። በደንብ ካልሸፈናችሁትና አየር ካገኘው ኩፍ ላይልላችሁ ይችላል። ሊጡንም ማስቀመጥ ያለባችሁ ደረቅና እርጥበት የማያገኘው ቦታ መሆን አለበት። አሁን ሊጡ ኩፍ እስኪልላችሁ ድረስ አይብ እናዘጋጃለን። አይቡን ለማዘጋጀት ልክ ምስሉ ላይ እንደምትመለከቱት ንጹህ አይብ መጠቀም ይኖርባችኋል። የዚህን አይብ አዘገጃጀት በቅርቡ ቪዲዮ እናዘጋጅላችኋለን። አይቡን ሰፋ ያለ ሳህን ላይ ተገለብጡትና ልክ ምስሉ ላይ በምትመለከቱት መሰረት በደንብ ትፈረፍሩታላችሁ። በደንብ ከፈረፈራችሁት በኋላ ላይ ቂቤና ቅመሞች ስትጨምሩ አይቡስ በሚገባ ይዳረስላችኋል። አሁን አይቡ ላይ አንድ ኩባያ እርጎ ትጨምራላችሁ። እኔ እየተጠቀምኩት ያለሁት የአይብ መጠን 500 ግራም አይብ ነው። የታሸገ እርጎ ገዝቶ መጠቀም ለሰለቻችሁ የመለኛ ተመልካቾች እርጎ በቤት ውስጥ እንዴት እንደምታረጉ ከዚህ በፊት በመለኛ ገጽ ስላሳየናችሁ እዚሁ ገጻችን ላይ መመልከት ትችላላችሁ። የተለያዩ ቃና ያላቸው እርጎዎችን በቤት ውስጥ እንዴት እንደሚዘጋጁ መማር ከፈለጋችሁ እሱንም እዚሁ ገጻችን ላይ አቅርበናል። እርጎውን አይቡ ላይ ከጨመራችሁ በኋላ በደንብ እየዳመጣችሁ ትቀላቀሉታላችሁ። እርጎውን በሚገባ ከቀላቀላችሁ በኋላ አንድ የቡና ማንኪያ ኮረሪማ ከላይ ታስገባላችሁ። የኮረሪማ ቅመም እንዴት እንደሚዘጋጅ መማር ከፈለጋችሁ እሱንም እዚሁ ገጻችን ላይ ታገኛላችሁ። አሁን ደግሞ ከግማሽ እስከ አንድ የሾርባ ማንኪያ ሚጥሚጣ ከላይ እናስገባለን። እዚህ ጋር የሚጥሚጣው መጠን የሚወሰነው እንደምትፈልጉት የጣዕምና የማቃጠል ይዘት ነው። እኔ እየተጠቀምኩት ያለሁት ሚጥሚጣ በመለኛ የተዘጋጀ ሚጥሚጣን ነው። በመጀመሪያ ዙር ሽያጫችን ቶሎ ካለቁ ምርቶቻችን መካከል ይህ ሚጥሚጣ አንዱ ነው። ከኢትዮጵያ ውጪ ለምትኖሩ ይህን ሚጥሚጣ ጨምሮ ሌሎች የምግብ ግብዓቶችንና ማጣፈጫ ቅመሞችን ማዘዝ ለምትፈልጉ የኢንስታግራም ገጻችን ላይ መጻፍ ትችላላችሁ። አሁን ያዘጋጃችሁት አይብ ላይ አንድ ቁንጥር ጨው ከላይ ትጨምራላችሁ። በርከት ያለ ሚጥሚጣ የምትጠቀሙ ከሆነ እዚህ ጋር ጨው አለመጨመር ትችላላችሁ። አሁን የጨመራችሁትን ግብዓት ከአይቡ ጋር በደንብ አርጋችሁ ትቀላቅላላችሁ። ለመቀላቀል የማንኪያውን ጀርባ በመጠቀም በደንብ እየደፈጠጣችሁ መቀላቀል ይኖርባችኋል።
አሁን የምትፈልጉትን ያህል ለጋ ቂቤ ከላይ ትጨምራላችሁ። የምትጨምሩት የቂቤ መጠን እንደምትፈልጉት የአይብ ልስላሴና መመገብ እንደምትፈልጉት የቂቤ መጠን ይወሰናል። ለስለስ ያለና ቆንጆ ጣዕም የምትፈልጉ ከሆነ የቂቤውን መጠን ከፍ ማድረግ ይኖርባችኋል። ነገር ግን ደረቅ ያለ አይብ የምትፈልጉ ከሆነ ቂቤውን ያን ያህል ማብዛት አይጠበቅባችሁም። ቂቤ በቤት ውስጥ እንዴት እንደሚነጠር ከፈለጋችሁ ደግሞ ከዚህ በፊት በመለኛ ገጽ እያንዳንዱን ሂደት አሳይተናል። መመልከት ከፈለጋችሁ መለኛ የሚለውን ቃል በማስቀደም መለኛ ቂቤ አነጣጠር ብላችሁ ስትፈልጉ በቀላሉ ታገኙታላችሁ። አሁን አይባችን ዝግጁ ሆኖልናል። እዚህ ጋር ከፈለጋችሁ በቆጮ፣ በዳቦ እንዲሁም በእንጀራ መመገብ ትችላላችሁ። ነገር ግን ትንሽ ከታገሳችሁ በኋላ ላይ የጮሮርሳውን ቂጣ ከሰራችሁ በኋላ አይቡን ከላይ ጨምራችሁ ስትመገቡት ቆንጆ ጣዕም ታገኛላችሁ። አይቡን ካዘጋጃችሁ በኋላ ከላይ የምታፈሱትን ስልስ ታዘጋጃላችሁ። ስልሱን ለማዘጋጀት አንድ ኩባያ የቀለጠ ለጋ ቂቤና ግማሽ የሾርባ ማንኪያ ሚጥሚጣ ትበጠብጣላችሁ። አቡክተን ያዘጋጀነው ሊጥ ለ8 ሰዓት ያህል ካረፈ በኋላ ይህንን ይመስላል። ቆንጆ ሆኖ ኩፍ ብሎልናል። አሁን እጃችሁን በመጠቀም በደንብ ትበጠብጡታላችሁ። በጣም የሚወፍርባችሁ ከሆነ ትንሽ ትንሽ ውሃ እየጨመራችሁ መበጥበጥ ትችላላችሁ። የምትበጠብጡት ሊጥ በጣም መቅጠን የለበትም። እንዲሁም ከሚገባው በላይ በጣም መወፈር የለበትም። ልክ ምስሉ ላይ የምትመለከቱትን አይነት ይዘት ሲይዝ መበጥበጣችሁን ማቆም ይኖርባችኋል። አሁን የእንጀራ ምጣዳችሁን ታግሉና በጥብጣችሁ ያዘጋጃችሁትን ሊጥ ከላይ ትጨምራላችሁ። ሊጡን መጨመር ያለባችሁ መሃል ላይ ጠብቃችሁ መሆን አለበት። የጮሮርሳ ቂጣ ሲጋገር የራሱ የሆነ ባህላዊ መጋገሪያ አለው። እንዲሁም በተጨማሪ ይህን ጮሮርሳ ለማዘጋጀት የተለያዩ አይነት ባህላዊ መንገዶች አሉት። ነገር ግን እኛ በከተማ የምንኖር ሰዎች ባህላዊ እቃዎቹን ማግኘት ስለማንችል እንዲሁም ባህላዊ መንገዶቹን ለመከተል አንዳንድ አዳጋች ነገሮች ስላሉ በዚህ መልኩ እናዘጋጀዋለን። ነገር ግን ግቢ ቤት ውስጥ የምትኖሩ እንዲሁም ቦታ ያላችሁ ሰዎች ባህላዊ መንገዱን ተከትላችሁ ምግቡን ማዘጋጀት ትችላላችሁ። ሊጡን ምስሉ ላይ በምትመለከቱት መሰረት መሃል ለመሃል ከገለበጣችሁት በኋላ እጃችሁን በመጠቀም ትጠፈጥፉታላችሁ። ስትጠፈጥፉት እጃችሁ ላይ እየተጣበቀ ካስቸገራችሁ እጃችሁን ውሃ ውስጥ እየነከራችሁ መጠፍጠፍ ይኖርባችኋል። አሁን ሊጡን ከድናችሁ ታበስሉታላችሁ። የምታበስሉትም ልክ ምስሉ ላይ በምትመለከቱት መሰረት እስኪደርቅላችሁ ድረስ ነው። አሁን ያዘጋጃችሁትን ቂጣ ተጠንቅቃችሁ ትገለብጡና ባልበሰለው በኩል ደግሞ የተወሰነ ደቂቃ ታበስሉታላችሁ። ባልበሰለው በኩል ለተወሰነ ደቂቃ ካበሰላችሁት በኋላ ትንሽ ስለሚያቃጥል ተጠንቅቃችሁ ትገለብጣላችሁ። ለመገልበጥ የእንጀራ ሰፌድ መጠቀም ትችላላችሁ። ከእንጀራ ሰፌዱ በተጨማሪ ሰፋ ያለ ትሪ በመጠቀም ልክ ምስሉ ላይ በምትመለከቱት መሰረት መገልበጥ ትችላላችሁ። ቂጣው ዳርዳሩ ላይ ነጭ የሆነበት ምክንያት ትንሽ ንፋስ ስላገኘው ነው። ነገር ግን በኋላ ላይ ቅቤ ለውሳችሁ መሸፈን ትችላላችሁ። ነገር ግን ነጭ ሆነ ማለት አልበሰለም ማለት አይደለም። ምጣዱ ላይ ትንሽ ክፍተት ካገኘ ንፋስ ይገባና ልክ ምስሉ ላይ በምትመለከቱት መሰረት ነጭ ያደርግባችኋል። አሁን ያዘጋጃችሁት ቂጣ ለአበላል አመቺ እንዲሆንላችሁ ልክ ምስሉ ላይ በምትመለከቱት መሰረት ሰንጠቅ ሰንጠቅ ታደርጉታላችሁ። ስትሰነጥቁት ሙሉ ለሙሉ እታች ድረስ ትቆርጡታላችሁ ማለት አይደለም። በተወሰነ መልኩ መስመር ካስያዛችሁት በቂ ነው። ከአራት ማዕዘን ቅርጹ በተጨማሪ የተለያዩ አይነት ቅርጾችን በፈለጋችሁት መሰረት ማስያዝ ትችላላችሁ። እኔ ቂጣውን ለመቁረጥ የፒዛ መቁረጫ ተጠቅሜያለሁ። ነገር ግን እናንተ የፒዛ መቁረጫ ከሌላችሁ ቢላ መጠቀም ትችላላችሁ። ምስሉ ላይ በምትመለከቱት መሰረት ቂጣውን ቅርጽ ካስያዛችሁት በኋላ ያዘጋጃችሁትን ጣፋጭ አይብ ከላይ ታደርጋላችሁ። አይቡን ዙሪያውን ከጨመራችሁ በኋላ ሰፋ ያለ ማንኪያ በመጠቀም እየደፈጠጣችሁ ሙሉ ቂጣውን ታዳርሱታላችሁ። አይቡን በሚገባ ዳር ድረስ በደንብ ካዳረሳችሁት በኋላ ልክ ምስሉ ላይ በምትመለከቱት መሰረት ቅርጽ ታስይዙታላችሁ። አይቡን ቅርጽ ለማስያዝ ማንኪያችሁን በመጠቀም ትንሽ ወጋ ወጋ እያረጋችሁ ቅርጹን ማስያዝ ትችላላችሁ። ማንኪያው ከአይቡ ጋር እየተጣበቀ ካስቸገራችሁ ቅቤ ውስጥ ነከር እያረጋችሁ ማውጣት ይጠበቅባችኋል። አይቡን በዚህ መልኩ ቅርጽ የምናወጣበት ምክንያት የመጀመሪያው ሲቀርብና ሲታይ እንዲያምር ሲሆን፣ ሁለተኛው ደግሞ ያዘጋጃችሁትን ስልስ ከላይ ስትጨምሩ ወደ ውስጥ እንዲገባ ያግዘዋል። እዚህ ጋር የምታወጡት ቅርጽ የበለጠ እንዲያምርላችሁ ከፈለጋችሁ አስቀድማችሁ በቂቤ በደንብ መለወስ ይኖርባችኋል። አይቡን በደንብ ስትለውሱት ለስለስ ብሎ ቅርጽም ለማውጣት ቀላል ይሆንላችኋል። አሁን ምስሉ ላይ በምትመለከቱት መሰረት ያዘጋጃችሁትን ስልስ ከላይ ትጨምራላችሁ። አሁን ጮሮርሳችን ዝግጁ ሆኖልናል። ይህ ምግብ የምን ብሔረሰብ ምግብ እንደሆነ አስተያየት መጻፊያው ላይ መሳተፍ እንዳትዘነጉ። የዛሬውን የመለኛ ቪዲዮ ስለተከታተላችሁ ከልብ እናመሰግናለን።